Guy, pal. I was with her all night.
Come on, let's go.
This is a frame up.
Hey, Papillon, right? Got any money? Get some. Never escape without it.
Louis Degas. Guy's a millionaire. Won't last long.
You got a lot of eyes on you, my friend. For a little bit of that money you're carrying, I could keep you safe.
ፓፒዮ ክፍል 1። 13 ዓመት የፈጀ የማምለጥ ሙከራ፣ ለነፃነት የተደረገ ብዙ ሀገራትን የዳሰሰ ጀብድ፣ ከፈረንሳይ እስከ ቬንዙዌላ። ለማመን ይከብዳል። የሰው ልጅ ጽናት ምን ያህል ሊሆን እንደሚችል ያሳያል። የሄነሪ ሻየር ወይም በአራዶቹ ዓለም ጓደኞቹ አጠራር ፓፒዮ ፓፒ ታሪክ። ፓፒዮ ባላጠፋው ነፍስ በገዳይነት ተጠርጥሮ ነበር በዕድሜ ልክ ይፍታ ዘብጥያ የተወረወረው። አስቡት፣ አንድ የ25 ዓመት ዕድሜ ላይ የሚገኝ፣ ገና ከፊቱ ብዙ እንደሚጠብቀው እያሰበ በፓሪስ ጎዳናዎች ላይ በደስተኝነት ደረቱን ነፍቶ ይንጎማለል የነበረ ሰው እንዲህ ዓለም ከላዩ ስትደፋበት፣ ያቀደው ሁሉ ሲፈርስበት፣ ሕይወት በቃ ተብሎ ተመልሶ ወደማይወጣበት አሰቃቂ የመከራ ኑሮ ሲገፈተር፣ ፓፒዮ ግን በጊዜው የደረሰበትን ነገር እሱን ለመስበር አቅም እንደሌለው ገና ፍርዱን ተቀብሎ ከፍርድ ቤቱ ሲወጣ ለራሱ እየነገረው ነበር። በራሱ ከፍ ያለ እምነት ያለው፣ ተስፋ መቁረጥን በንቀት ቁልቁል የሚመለከት፣ ሁሌም ተመልሶ ለመነሳት ሐሞቱን ኮስተር ያደረገ ደፋር። በጊዜው ፈረንሳይ እስረኞችን የፍሬንች ጉያና ተብሎ ወደሚጠራው ደሴት በመላክ በአሰቃቂ መልኩ ነበር የምትቀጣው። ፓፒዮ ፍርዱን ተቀብሎ ረዥም ዓመት በስራ ላይ በመቆየት ለመስመጥ አንድ ሐሙስ በቀራት የፈረንሳይ መርከብ አንድ በግ ከብዙ ሺህ እስረኞች ጋር ታጉሮ ፍርዱን ለመቀበል ወደዚች ደሴት አመራ። በደሴቷ ላይ ፈረንሳይ ሀገርን አሰለቹ ያለቻቸውን ወንበዴዎች፣ ገዳዮች፣ ደፋሪዎች ነበር የምታስርበት። እጅግ አስፈሪ ሊባሉ የሚችሉ ሰዎች በሙሉ እዛ ይገኙ ነበር። ይባስ ሲልም ሁሌም ስለት የታጠቁና በእጅ ለእጅ ፍልሚያ የሰለጠኑ የተካኑ ገዳዮች ነበሩ። እንግዲህ በዚህ መሃል ነው ምንም ያላጠፋው ፓፒ ተወስዶ የተወረወረው። በደሴቷ እግሩ ከመርገጡ ፓፒዮ ምንም ጊዜ ሳያጠፋ እንዴት ማምለጥ እንደሚችል ነበር ማሰላሰል የጀመረው። በጊዜው ሌላው የሚያስገርመው ነገር እስረኞቹ ለማምለጥ ለጉቦ፣ ለቁማር፣ አንዳንዴም በሕይወት ለመቆየት ገንዘብ ያስፈልጋቸው ስለነበር ገንዘብ የሚይዙበት መንገድ ነበር። በትንሽዬ ቱቦ ነገር ውስጥ በማድረግ በመቀመጫቸው ውስጥ ነበር ገንዘብን የሚይዙት። በደሴቷ በሕይወት ለመትረፍ ደግሞ ገንዘብ እጅግ አስፈላጊ የሚሆንበት ጊዜ ብዙ ነበር። የታሰሩበት የቅዱስ ላውረስ ደማሮኒ እስር ቤት በጊዜው በውስጡ 3000 እስረኞች ይገኙበት ነበር። ቦታው በከፍተኛ ሁኔታ በተላላፊ በሽታዎች የተጠቃም ነበር። የደም፣ ተቅማጥ፣ ቁምጥና የመሳሰሉት በየቀኑ የብዙ እስረኞች ሕይወት ያልፍ ነበር። ነፍስ ግድያውም በተጨማሪ የተለመደ ነበር። ፓፒዮ ለሐኪሞች ጉቦ በመስጠት ወደ ደሴቷ የእስረኞች እስር ቤት በታማሚነት ገባ። ከዚያም ማሪዮና ክሎሲዮ ከተሰኙ ሌላ ሁለት እስረኞች ጋር በመሆን ከሆስፒታሉ አምልጦ ከውጪ ባገኘው አንድ ተባባሪ በተዘጋጀለት ጀልባ ከእስር ቤቱ ጎን ወደ ባህሩ በሚፈሰው ማሮኒ ወንዝ እየቀዘፉ በውሃ የተከበበ ከደሴቱ በቅርብ ርቀት የሚገኝ ጫካ ውስጥ መደበቅ ቻሉ። በተደበቁበት ሆነው ያመጣቻቸውን ጀልባ ሲመለከቷት ግን እንኳን ለመጓዝ ልትሆን ከወንዙ እዚህ መድረሳቸው የተአምርና አጃኢብ መሆኑን ተረዱ። ጀልባዋን ያዘጋጀላቸው ሰው ሸውዷቸው ነበር። ሌላ ጀልባ ፍለጋ እንዳይወጡ ደግሞ የፈረንሳይ የቅኝ ግዛት እስር ቤት ወታደሮች ያመለጡትን እስረኞች ፍለጋ አካባቢውን እያሰሱት ነው። በጭንቀት ላይ ሳሉም አንድ ሊረዳቸው ፈቃደኛ የሆነ የቀድሞ እስረኛ ጋር እዚያው ጫካ ውስጥ ተገጣጥመው ይህን እስረኛ የእስር ጊዜውን ጨርሶ ቢለቀቅም በእስር ላይ ሳለ ፊቱን በንቅሳት አዥጎርጉሮት ስለነበር ወደ ፈረንሳይ መመለስ ስላሳፈረው በዚያው በደሴቱ አካባቢ በአደን እየተዳደረ የሚኖር ነበር።
ሊረዳቸውም ፈቃደኛ ስለነበር በሌሊት የእነሱን ጀልባ ከራሱ ጀልባ ጋር አስሮ እየጎተተ አንድ ፒዞን የምትባል ከእስር ቤት በቁምጥና በሽታ የተጠቁ ሰዎች ተለይተው ወደሚኖሩባት ደሴት አደረሳቸው። የቆማጦቹ ደሴት ተብላ ነበር ደሴቷ የምትጠራው። እሱም ሲመለስ እነሱ ወደ ደሴቷ አመሩ። ከደሴቷ ነዋሪዎችም ከደበቁት ቱቦ ብር በማውጣት ጀልባ መግዛት ቻሉ። የደሴቷ ነዋሪዎች ሕይወት ይሰቀጥጣል። መልከ መልካምና ወጣት ሆነው ወደዚህ እስር ቤት የመጡት እነዚህ እስረኞች በደሴቷ በያዛቸው የቁምጥና በሽታ ምክንያት ቅርጻቸው ተበለሻሽቶ ነበር። እግር የሌለው፣ እጅ የሌለው፣ ጣቶቻቸው ተቆራርጠው የወደቁ፣ ፊታቸው የተቦዳደሰ። እነዚህ ልበ ሩሮዎች እዚህ ቆይታችሁ እንደኛ እንድትሆኑ አንፈልግም በማለት በቻሉት ሁሉ ተባበሯቸው። እነ ፓፒም ስንቅ ተሟልቶላቸው በአዲስ ጀልባቸው በምሽት ወደ ውቅያኖሱ ወጡ። በአንዲት ትንሽ ጀልባ ውቅያኖስን ለማቋረጥ መነሳት በእርግጥ እብደት ሊመስል ይችላል። ግን ፓፒዮ ከነጓደኞቹ ለነፃነታቸው ምንም ዋጋ ለመክፈል ዝግጁ ነበር። የውቅያኖሱ ጉዞ ከባድ ነበር። ከከባድ ማዕበል ጋር መጋፈጡ፣ አናት የምታነደው የምድር ወገብ ፀሐይ፣ ቀን ቀን ዝናቡ፣ በዚያው ልክ አጥንት ከሚቆረጥም ብርድ ጋር ከ11 ቀን በላይ ውቅያኖሱን ቀዘፉ። በዛ ላይ ፓፒዮና ጓደኞቹ ጀልባዋን መቆጣጠር ስለማይችሉ እራሳቸውን ከመስመጥ ለመከላከል ፓፒዮ ሁሌ ንቁ መሆን ነበረበት። በእነዚህ 11 ቀኖች ውስጥም ለጥቂት ደቂቃዎች አሸልቦ በማዕበሉ እየደነገጠ ከመነሳት የዘለለ እንቅልፍ አላገኘም። ማዕበሉ እየከበደ ጀልባቸው በውሃ እየሞላ ሲያሰምጣቸው ሲታገል በደመ ነፍስ ብዙ ዕቃቸውን ስንቃቸውን ጭምር ወርውረው በረሃብ ተቀጡ። ከብዙ ረሃብ፣ ድካምና መንገላታት፣ ጭንቀትና ስጋት በኋላ ወደ መሬት መቃረባቸው የአሞራዎች በረራ አበሰራቸው። መሬትን ሲያዩ እንደ ሕፃን ሆነው ፈነደቁ። መሳቅ ስቃይ እስኪሆንባቸው ድረስ ከንፈራቸው ተሰነጣጥቆ ነበር። ፊታቸውንም ያለምንም መከላከያ ያገኘው የፀሐይ ንዳድ አክስሎት ሌላ ሰው መስለዋል። የደሴቷ ሕዝብ እነሱን ለማየት ግልብጥ ብሎ ወጣ። ቦታዋ ትሪንዳድ ሳን ፌርናንዶ ትባል ነበር። አንድ ነጭም እንኳን ደህና መጣችሁ በማለት አቀባበል አደረገላቸው። በሰዓቱ ትሪንዳድ የእንግሊዝ ቅኝ ግዛት ነበረች። ጓደኛቸው ክሎሲዮ ከእስር ቤት ግንብ ሲዘሉ እግሩ ላይ ጉዳት ስለደረሰበት ሙሉ ጉዞውን በስቃይ ነበር ያሳለፈው። የደሴቷ ነዋሪዎችም ተንከባከቡት። ነጩ ሚስተር ቦን ሲባል ጠበቃ ነበር። ለነፓፒዮ ያደረገላቸው አቀባበል አምኗቸው ወስዶ ቤቱ ማስቀመጡ፣ እንደ ንጹሕና እንደ ተከበረ ዜጋ ማየቱ ፓፒዮን እንባው በጉንጮቹ ላይ እንዲወርድ አደረገው። በልካቸው የሚሆን ልብስም ተፈልጎ ተሰጣቸው። ለመጀመሪያ ጊዜም ያለ አጃቢ የኪስ ገንዘብ ተሰጥቷቸው ወደ ከተማ ወጥተው እንዲዝናኑ ተፈቀደላቸው። ክሎሲዮ በእግር ሕመሙ የተነሳ በቤት ሲቀር ማቹሬና ፓፒዮ ወጥተው ወይንና ቢራ እየጠጡ የነፃነታቸውን ቀን አከበሩ። በንጋታውም ትሪንዳድ ከቅኝ ግዛት ወህኒ ቤት ያመለጡ እስረኞችን ተቀብላ ለማቆየት አለመፍቀዷን ጠበቃው ቦን እያዘነ አስረዳቸው። ከዛም ለቀጣይ ጉዞ እቅዳቸውን ነደፉ። ሳንታ ማርታ ወደምትባለው የኮሎምቢያ ወደብ 700 ማይል፣ ፓናማ 1200 ማይል፣ ኮስታሪካ 1500 ማይል የተንከባከቧቸው የቦን ቤተሰቦችም አንድ ሐሳብ አመጡ። እንግሊዝ ሆንዱራስ የቦን ልጅ አገረ ገዢ የክርስትና አባቴ ስለሆነ ይረዳቸዋል አለቻቸው። ፓፒም ጉዞ ወደ እንግሊዝ ሆንዱራስ አለ። የእንግሊዝ ሆንዱራስ ከትሪንዳድ ርቀቱ 1800 ማይል ነው። በባህር ላይ ምን እንደሚገጥም ስለማይታወቅ የጣሳ ምግቦች እንዲይዙ ተወሰነ። ስጋ፣ አትክልት፣ አሳ፣ ማርማላታ። ፖሊሶቹ የስንቅ ድጋፍ አደረጉላቸው። ከ2 ቀናትም በኋላ ለሁለተኛ ታላቅ ጉዞ ተዘጋጁ። የከተማዋ ፖሊስ አዛዥም አንድ ውለታ ጠየቃቸው። ይኸውም ውድ ተመልካቾቻችን፣ ታሪካችንን እንደወደዳችሁ ተስፋ አድርጋለሁ። ቀጣዩን ክፍል ደግሞ በሌላ ጊዜ ይዘንላችሁ እንመጣለን። ታዲያ ቻናላችንን subscribe፣ like፣ share እያደረጋችሁ አብራችሁን ስለምትቆዩ ከልብ እያመሰገንን ሀሳብ አስተያየታችሁ እኛን ይገነባናልና የ comment መስጫ ሳጥኑ ላይ ሀሳባችሁን ብታሰፍሩልን እንዲሁም አዳዲስና ቶሎ ቶሎ የምንለቃቸውን ትኩስ መረጃዎቻችንን በቶሎ ለማግኘት የደውል ምልክቷን እየተጫናችሁ የቻናላችን ቤተሰብ እንድትሆኑ እንጋብዛለን። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።